Academical በጣም ብዙ በዓለም ላይ የሚገኙ ተማሪዎች የሚከብዳቸው የትምህርት አይነት ምንድን ነው ተብሎ ቢጠየቁ ምን ብለው የሚመልሱ ይመስላችኋል? እናንተንም ጨምሮ። Just take seconds። በእርግጠኝነት mathematics ወይም ደግሞ ፊዚክስ እንደምትሉኝ አልጠራጠርም። የተለያዩ ምክንያቶች ሊነሱ ይችላሉ። ነገር ግን ይህንን ቪዲዮ እስከ መጨረሻው የምትመለከቱ ከሆነ እመኑኝ maths ለምን እንደከበዳችሁ፣ እንዴት እንደከበዳችሁ፣ እንዴትስ እንደማይከብዳችሁ መልስ ይሰጣችኋል ማለት ነው። ተከተሉኝ። ብዙዎቻችን ተማሪዎች ወይም ከተማሪዎች ውጭም ያለን ሰዎች፣ በትምህርቱም ዓለም ያለፍን ያላለፍንም normal ሰዎችን ብንሆን maths ሲባል ገና አይምሯችን ላይ የሚመጣው ነገር ምንድን ነው? ትርጉም አልባ የሆኑ mathematical expression ኖች፣ የቁጥር ጋጋታዎች፣ ድርደራዎች፣ ፎርሙላዎች፣ ግራፎች፣ ጂኦሜትሪዎች ወዘተረፈ እነዚህ ነገሮች ናቸው አይምሯችን ላይ የሚመጡት ነገሮች ማለት ነው። በእርግጥ እንደዚህ ባናስብ አይገርመኝም። ምክንያቱም የተማርንበት መንገድ conventional በሆነ way በቃ everything expression ኖቹ እንደወረደ፣ algebraic procedure ኦች በሙሉ እንደወረደ፣ ቁጥሩ እንደወረደ፣ ሁሉ ነገሩ እንደወረደ፣ በእርግጥ የትምህርት ፖሊሲያችን በራሱ እንደወረደ ነው feed የተደረግነው ማለት ነው። ስለዚህ ይሄ ምንድነው ከስር መሰረት ጀምሮ ከካምፓስ እስክንደርስ ድረስ everything እንደወረደ feed ስለተደረገን ከበስተጀርባው ያለውን እውነታ፣ ከበስተጀርባው ያለውን ሳይንሳዊ መሰረት፣ አመጣጡን፣ story ው፣ the mystic behind that፣ ከዛ በስተጀርባ ያለው እውነታ ምንድን ነው? Interesting በሆነ way መሬት ላይ ወርዶ ያ ነገር ምንድን ነው ጥቅሙ? ምንድን ነው እያገለገለን ያለው ነገር? በዕለት ተዕለት activity ያችን፣ በ day to day ሁኔታችን በሙሉ የዚህ ነገር function ኖቹ፣ ተግባራቶቹ በሙሉ በትክክል feed ስላልተደረግንና ስላልተማርን በእርግጥ ለትምህርቱ ያለን ፍራቻ፣ ጥላቻ፣ ፍርሃት ወዘተረፈ ዕለት ዕለት እያደገ በቃ the most boring በሆነ way ስለሆነ የመጣ ነው። ለ maths ያለን ጥላቻና ፍርሃት እንዲህ ባይሆን ነበር የሚገርመኝ። ጥናቶች እንደሚያመለክቱት almost 80% የሚሆነው የትምህርት አሰጣጥ mechanism እነዚህን አራት step ኦች ይከተላል። አንደኛው the teacher gives a note፣ አስተማሪው ይገባል። ለምሳሌ ስለ አንድ rational example note ይሰጠናል፣ theorem ይሰጠናል፣ definition ኖችን ይሰጠናል። ሁለተኛው step ምንድን ነው? በዛ መሰረት example ኦችን ያሳየናል። ሶስተኛው step ምንድን ነው? Take homework ነው። የቤት ስራ ይሰጠናል። በእነዚህ example ኦች መሰረት mnemonics ይሉታል። በእነዚህ example ኦች መሰረት ያንን step እየተከተልን እንደዚሁ exercise ኦችን እንሰራለን ማለት ነው። አራተኛውና የመጨረሻው step ያንን የተሰጠንን የቤት ስራ class ውስጥ መጥተን አብረን dig ማድረግ እንችላለን። ይህ የተለመደው routine ነው። መሬት ላይ ወርዶ የሚሰጠን functional advantage ምንድን ነው፣ ለእኛ ለሰው ልጆች ሲያበረክተው ነገር ምንድን ነው የሚለውን ነገር ስለማናቅ፣ mystic behind rational ነገር ያለውን ስለማናቅና ስላልተረዳን ብያችኋለሁ ቅድም። Rational expression ምንድን ነው ተባለን። ከዛ በኋላ example ኡን አየን፣ exercise ሰራን፣ ከዛ በኋላ practice አደረግን ማለት ነው። ነገር ግን rational በራሱ ምንድን ነው meaning ኡ፣ ከበስተጀርባው ያለው mystic እውነት ምንድን ነው? የቁጥር ጋጋታው መልሶ ይመጣል ማለት ነው። ነገር ግን mathematics ን ከምታስቡት በላይ ይህንን ዓለም እንዴት እንደምንረዳበት፣ ለዚህ ዓለም ያበረከተውን አስተዋጽኦ በጉልህ የሚያሳየን፣ የሚያስረዳን እጅግ powerful የሆነ tool ነው ማለት ነው። ከዚህ እውነታ ጋር ነው እንግዲህ አስቡት የተጋጨን ያለ ነው። እና ይሄንን ነገር እኔም exposure ስላደረግኩት ነው፣ ስላለፍኩበት ነው። ከዛ በኋላ ነው ቆም ብዬ መመርመር የጀመርኩት። By the way maths ለብቻ አይደለም፣ ሁሉንም ነገር ለምን ብለን ስንጠይቅ፣ እንዴት ብለን ስንጠይቅ እና ምንድን ነው ትርጉሙ፣ what is that meaning behind there ያለውን ነገር ስናውቅ፣ መሬት ላይ ወርዶ የሚሰጠን function፣ የሚሰጠን ተግባር ምን አቀለለልኝ የሚለውን ነገር ስንረዳው ነው ለአንድ ነገር interest ኣችንም passion ኣችንም እየጨመረ የሚመጣው ማለት ነው። አስቡት ካምፓስም ገብተን የትም ቦታ ሄደን ለ maths ያለው credit ከፍ ያለ ነው። በዛውም ልክ ደግሞ አብዛኛው ተማሪ ለ maths ያለው ጥላቻ ከፍ ያለ ነው። በ credit ኡ ልክ ነው የሚመስለው። Maths ለምን ከበደን ለሚለው ጥያቄ መልሱን ያገኛችሁት ይመስለኛል። ቀሪዎቹ 20% ኦቹ ብቻ ናቸው እንዴት አድርገው ከበስተጀርባ ያለውን ነገር ስላወቁትና ስለመረመሩት maths ምን ያህል interesting እና enjoyable የሆነ ትምህርት subject መሆኑን የተረዱት ማለት ነው። በዚህ በእኔ ቻናል በግሎማትስ በእንደዚህ አይነት approach mathematics ን ቀለል አድርገን የምንማማር፣ እጅግ ደስ እያለን mathematics ን interesting እና enjoyable በሆነ way፣ ያ ማለት ምን ማለት ነው? ከበስተጀርባ ያለውን ፍልስፍናዊ እውነታ፣ ሳይንሳዊ ሀቆች፣ example ኦች፣ exercise ኦች፣ class ውስጥ ልትሰሩት ያልቻላችሁ የከበዳችሁ ነገሮችን በተብራራና ደስ በሚል approach ሳይሰለቻችሁ ሳይንዛዛ ቀልብን በሚስብ አማራጮች አቅርበንላችኋል ማለት። በተለምዶ ይሄ ካሰለችን conventional የሆነው የትምህርት approach At least የሆኑ ቅመሞችን ጣል ብናደርግበት ይህንን በተማሪው ዘንዳ የተፈጠረውን የ mathematical ይሄ phobiastic በሚመስል መልኩ ያለብንን ጥላቻና ፍርሃት ገፈፍ አድርጎ interesting በሆነ way፣ enjoyable በሆነ way እንድንማማር ያስችለናል ማለት ነው። በስተጀርባ ያሉትን ነገሮች በመቃኘት mystic የሆኑ story ዎች ከምታሰቡት በላይ እጅግ በጣም አስደናቂ አስደናቂ theory ዎች አሉ maths ን በሚመለከትና ያንን ስናቅ በእውነት እጅግ ደስ እያለን እየወደድነው enjoyable በሆነ way ትምህርቱን እየወደድነው እየተመቸን እንመጣለን ማለት ነው። Trust me፣ ይህንን ነገር mathematics እንደው ላላችሁ ላስባላችሁ እንደው mathematics በቃ ምንድን ነው በቃ phobia በሚባል ደረጃ maths የደረሰበት ላለመድረስ የማሉ ሳይቀር ልጆች አሉ። በእርግጥ ይህንን ቻናል ግን ካዩ ሀሳባቸው እንደሚቀይሩ አልጠራጠርም። ስለዚህ አድርሱላቸው። የሚገራርሙ concept ኦችን፣ የሚገራርሙ example ኦችን፣ exercise ኦችን በተዋዛ መልኩ ከድንቅ story ዎች ጋር፣ ከድንቅ መልእክቶች ጋር፣ ፍልስፍናዊ እውነቶች ጋር ይዘንላችሁ እንመጣለን ማለት ነው። ስለዚህ ከዚህ በኋላ maths ን ልክ እንደ game ነው dig የምናደርገው ማለት ነው። እኔ በረከት እባላለሁ። ቤተሰብ እየሆናችሁ የተቀላቀላችሁ እንቀጥላለን ማለት ነው። ይመቻችሁ።